ፍራሽ አዳሽ ከስብሐት ገብረ እግዚአብሔር። አቶ ወንዳፍራሽ እኚህ ፍራሽ አዳሽ የዋዛ ሰው አይምሰሏችሁ። ሰለሞን ራሱ ከጥበቡ ቆንጥሮ የሰጣቸው ሰው ናቸው። አሁን ይሄ ልጃቸው አዝብጤ ከነስሙም አዝብጤ በ5 ዓመቱ የአንድ ሙሉ ሰራተኛ ሥራ ሲሰራላቸው ይውላል። የኔታ ትምህርት የለም ያሉለታ። እንግዲህ በፍራሽ ሥራና አደሳ የሚኖሩ እንደሚያውቁት ሁሌ ትራሱን ጥጥ ሞልተው ጠቅጥቀው ከሰፉት በኋላ ሲያዩት ጠማማ ኳስ እንጂ ትራስ አይመስልም። በስንትና ስንት ትግል፣ በስንትና ስንት ቡጢ፣ ጥፊና ልዩ ልዩ ክርን መሳይ ጉሸማ ነው ልክ የሚገባው ትራስ የሚሆነው። ታዲያ አዝብጤን መንገድ እየጠበቀ የሚመታው ተለቅ ያለ ልጅ አለ፣ መኮንን የሚሉት። አቶ ወንዳፍራሽ ይህንን ያውቃሉ። ስለዚህ ትራስ ጠማማ ኳስ በሚመስልበት ሰዓት አዝብጤን ይጠሩትና እንደሚከተለው የወንድ ልጅ ወግ ያስተምሩታል በጥበባቸው። ቀኝ እጁን ለቀም አድርገው ይዙትና አንተ ማነህ ይሉታል በሚያስፈራራ ድምፅ። እኔ አዝብጤ ይላቸዋል ሳይፈራ፣ እጁን እየጨበጠ ግን ለማምለጥ ሳይቃጣ። አዝብጤማ ሲሉት እንደ ነጎድጓድ ጩኸት አዝብጤ ወንዳፍራሽ ብሎ ያመልጣቸውና ቡጢ እንደጨበጠ በነብር መሳይ ዓይን ይመለከታቸዋል። ወንዳፍራሽ ፍራሽ አዳሽ እንዴታ! ያ ጀግናው ያ ሰርቶ የሚበላው አዎና፣ እውነት አዝብጤ ወንዳፍራሽ ፍራሽ አዳሽ ከሆንክ ይሉታል ትራሱን እያሳዩት። ይኸውና አመፀኛው መኮንን ትንንሽ ልጆች እየደበደበ ያስለቅሳል፣ መጫወቻቸውን ይነጥቃል። ንሳ፣ ደብድበው፣ ቅጣው ይህንን አመፀኛ። የት የት እንደሚመታ ታውቅ የለ? አውቃለሁ። በል እንግዲህ ስራውን አሳየው። አንተ ልጆች ለምን ትመታለህ? ይለዋል ትራሱን። ትራሱ ዝም። ይኸውልህ እንግዲህ ማን አለብኝ ብሎ ኮርቶ ዝም ብሎ ያይሃል። አዝብጤ ሆዬ ዘሎ በጉልበቱ ትራሱ ላይ ያርፍና በቡጢ እየደበደበው በል ተናገር ይለዋል። ዝም አልክ እንካ ቅመስ እያለ ስንትና ስንት ቡጢና ክርን ሲያወርድበት አቶ ወንዳፍራሽ ሌላ ትራስ መሙላት መጠቅጠቅ ይጀምራሉ። አዝብጤ ትራሱን እያገላበጠ ወዶ እስኪጠላ ድብድብ ካደረገው በኋላ አቶ ወንዳፍራሽ በቃው መሰለኝ፣ እንግዲህስ ሁለተኛ ደፍሮ አይማታም ሲሉት፣ ሁለተኛ ትማታለህ? ሁለተኛ ሸንኮራዬን ትነጥቃለህ? ይለመድሃል። ሁለተኛ ፈሪ ብለህ ትሳደባለህ ትሳደባለህ እያለ ምራቅ ቡጢና ክርን ካወረደበት በኋላ በቃው አይሳደብም፣ አታይም ያ ያሳበጠው ኩራቱ እንደለቀቀው ይላሉ አባትየው። በቃ በቃ ይበቃዋል። ኧረ በገላጋይ በሽማግሌ ይተውት እባኮን እያሉ በብዙ ልመና ይገላግሉታል ትራሱን። አሁንማ ጠማማ ኳስም አይደለ መኮንንም አይደለ ትራስ ነው። ዳውላ ሊሆን ምንም አልቀረው። አዲሱን ትራስ በቡላ ክር እየሰፉ ይሄ አሁን የምሰፋው ደግሞ ምን ይመስልሃል? ይሉታል አቶ ወንዳፍራሽ። ማን ነው? ጭራቅ ነው። ክፉ ኃይለኛ ጭራቅ፣ ስንትና ስንት ልጅ የበላ። ይህን ታዲያ ይዞ በቡጢ አፈር ማስጋጥ። አፈር አስግጠዋለሁ። ቶሎ ጨርሰው። ተው ይበላል። አረ እሱ ሊበላኝ፣ እኔ ደግሞ ዘልዬ ሆዱ ላይ ቁጭ፣ አይኑን እሽት በሽንኩርት እሽት፣ ማየት ሲያቅተው በጉጠት ጉጥት፣ እውር ሲሆን በሾኬ ጥልፍ፣ ሲወድቅ እርግጥ፣ በጭቃ እግሬ እርግጥ፣ ከዛ በመዶሻ አፍንጫውን፣ በእሳት ጸጉሩን። ደግሞ ጸጉሩ ሲቃጠል ይገማል አይደል? አዎን፣ ግን ማቃጠል አያስፈልግም። እሳት መጥፎ ነው። አቃጥል የተባለውን ትቶ ያልተባለውን ያቃጥላል። መደብደብ ይሻላል። እደበድበዋለሁ። ደግሞ ከፈለገ እንደ ወረቀት ቦጫጭቀዋለሁ። ብጥስጥስ አድርጌ ስወረውረው ነፋስ ደግሞ ወስዶ ጭቃ ውስጥ ጭምር፣ ሰዎች ደግሞ ሲያልፉ በእግራቸው ጭፍልቅልቅ ያደርጉታል። እንደማማ ዝናሽ ጫጩት። አባባ ይላሉ አቶ ወንዳፍራሽ።
አሁን እማማ ዝናሽ እኔን ቢጨፈልቁኝ እንደ ጫጩቷ ጭጭ ያደርጉኛል። ምነው እንደዚች ጫጩት ነው ጨፍልቄ ጭጭ ማደርግህ አሉኝ። ይችላሉ ሊጨፈልቁኝ?
ወይ አሉ አቶ ወንዳፍራሽ ሰፍተው ክሩን ቋጥረው በጥርሳቸው እየበጠሱ።
የእማማ ዝናሽን ጥሌ ይሄን ያክላል። እኔ እንጃላቸው እኙል እንደ ጫጩት ጨፍልቃቸው።
አዝብጤ ወንዳፍራሽ እማማ ዝናሽን እያገላበጠ በቡጢ በክርን ሲደበድብ አቶ ወንዳፍራሽ ወደ ፍራሽ ስራቸው ተመለሱ። እቺን ጥያቄ እየመረመሩ እቺ አሁን የምሰፋት ፍራሽ ስንት ነገር ልታይ ልትሸከም ይሆን? አዝብጤ የሚመታት ትራስ ስንት ነገር ልትሰማ ይሆን? አቶ ወንዳፍራሽ ይህን እያሰላሰሉ ዓይናቸውን ወደ ሰማይ አቀኑ።
አዎን፣ ከሁሉም በላይ ያለ ሰማይ ነው። ከሰማይ በታች ያለው አሮጌ ቆርቆሮ ነው። ከቆርቆሮ በታች ኮርኒስ፣ ከኮርኒሱ በታች አልጋ፣ ከአልጋው በላይ ፍራሽ፣ ከፍራሽ በላይ ሹክሹክታ ነው። ከሹክሹክታ ውስጥ ሚስጥር ነው። ሁሉም ሚስጥር ነው
አሉ አቶ ወንዳፍራሽ በጥበባቸው እየሰፉት ያንን ፍራሽ። ፍራሽ ለመጋደም፣ ፍራሽ ለሹክሹክታ፣ ፍራሽ ለእንቅልፍ፣ ፍራሽ ለህልም።